ለ Upwork የሚሆን proposal እንዴት አድርጋችሁ እንደምታዘጋጁና በውስጡ ምን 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 መካተት አለበት የሚለውን ስምንት ነጥቦች እናያለን። በተጨማሪ ደግሞ እንግሊዝኛ አልችልም፣ እንዴት ነው proposal ማዘጋጀው፣ ያስቸግረኛል ለምትሉ ደግሞ AI ተጠቅማችሁ እንዴት proposal AI እንደሚያዘጋጅላችሁ አብረን እናያለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በመጀመሪያ Upwork ላይ ስንመጣ ምን ያህል proposal ኦች ማስገባት አለብን የመጀመሪያ ስራ ለማግኘት የሚለው ሀሳብ አለ። ብዙ ሰው ወዲያው አላገኘውም ሊል ይችላል፣ ወዲያው አገኘው ሊል ይችላል። አብዛኛው ጊዜ አሁን ላይ Upwork ህጉን ቀይሮ በፊት ትንሽ connect የሚጠይቀውን አሁን ላይ 8፣ 16፣ 12 connect ነው ለአንድ ስራ እየተጠየቀ ያለው። ስለዚህ በተቻለ መጠን connect ኣችን እንዳይባክን አሪፍ የሆነ እጥር ምጥን ያለ proposal ያስፈልገናል ማለት ነው። ስለዚህ ብዙ proposal ባስገባ አይደለም፣ proposal ኣችን አሪፍ እና የሆነ ጽድት ያለ client ን የሚያሳምን የሚስብ መሆን አለበት። ዋናው ትኩረት ማድረግ ያለበት እሱ ላይ ስለሆነ proposal ኣችን ካሳመነው አንድ እንዳስገባን ልናገኝ እንችላለን። ግን ካላሳመነው ሶስት፣ አራት፣ አምስት ብዙ እያስገባን then የሚያሳምን proposal እስከምንሰራ ድረስ ነው ሊያስቸግር የሚችለው። ስለዚህ ብዙ የምንቆየው ብዙ እኮ አስገብቻለሁ፣ ብዙ proposal አስገብቼ ስራ አላገኘው የሚባለው ነገር የሚመጣው client የሚፈልገውን target የሆነ proposal ማዘጋጀት ሳንችል ስንቀር ነው። ሌላኛው ስንት connect ያስፈልገናል የመጀመሪያ ስራችንን ለማግኘት? እሱም depend የሚያደርገው proposal ኣችን ነው። ቅድም እንዳልኳችሁ ለአንድ ስራ የሚያስፈልገው 8፣ 12፣ 16 እያለ ነው ከፍ እያለ የሚመጣው። ስለዚህ connect ኣችንን እንደምታወቀው free የመጀመሪያ join ስናደርግ 50 connect free ይሰጠናል። በየወሩ 10 10 አለ። ስለዚህ proposal ኣችን አሪፍ ካደረግን በመጀመሪያው connect የመጀመሪያው ለምሳሌ 8 ፈጅቶብን ሊሆን ይችላል ስራ apply ስናደርግ በሱ ራሱ ልናገኝ እንችላለን። በሁለተኛው ደግሞ 16 ተጠቅመን ሊሆን ይችላል፣ 12 ተጠቅመን ሊሆን ይችላል፣ ስራ ልናገኝ እንችላለን። ስለዚህ proposal ኣችን አሪፍ ከሆነ ድረስ connect የምንጠቀመውንም connect manage ማድረግ እንችላለን ማለት ነው። ስለዚህ depend የሚያደርገው ስንት connect አወጣን ሳይሆን proposal ኣችን አሪፍ አድርገናል then ደግሞ ስራ ስናመለክት filter አድርገን ነው ስራ ያመለከትነው የሚለው እሱ ላይ depend ያደርጋል። ከዛ ውጭ connect ኣችንን በአግባቡ መጠቀም አለብን። ምክንያቱም scam ኦች እንዳይኖሩብን፣ waste እንዳይሆን connect ኣችን በዶላር ስለሆነ Upwork የሚሸጥልን። ስለዚህ መጠንቀቅ ራሳችንን አላስፈላጊ የሆኑ ስራዎች ላይ፣ payment unverify የሆኑ ስራዎች ላይ ማስገባት የለብንም ማለት ነው። ከዛ ውጭ ደግሞ Freelancer Plus member ያስፈልገናል ወይ የሚል አለ። Freelancer Plus member የሚያስፈልግበት means አለ፣ ማያስፈልግበት means አለ። እንዴት ስንል ማያስፈልገው እንዴት ነው? Just ማመልከት እንችላለን። እንደዚህም ሆነ normal apply ማድረግ እንችላለን። Connect አለን። Then ደግሞ ስናመለክት ደግሞ የምናገኘው ጥቅማ ጥቅም አለ። Plus ነው። ምክንያቱም $20 ነው የሚጠይቀን membership ኡን join ለማድረግ $20 ይጠይቀናል። $20 ከከፈልን በኋላ ደግሞ በየወሩ 100 connect ይሰጠናል። Then ደግሞ ጭማሪ ሌላ ሰው proposal ያስገቡትን ማን አንደኛ አለ፣ ማን ሁለተኛ አለ የተወሰነ ያህል ያሳየናል። Then ደግሞ ከዚህ በፊት የሰራነውን ብር መደበቅ እንችላለን። ሰው እንዳያይብን ከፈለግን፣ አሰሪዎቻችን ሊሆን ይችላል፣ ሌላ ሰው እንዳያይ ከፈለግን እሱን ብሩን ደብቀን ሰዓቱ ብቻ የሰራንበት ሰዓት ብቻ እንጂ ብሩ እንዳይታይ ማድረግ እንችላለን። ይሄን ጥቅም አለው። ግን በየወሩ 20 20 ዶላር መክፈል ይኖርብናል ማለት ነው። ይህንን ካረግን በኋላ አሁን ወደ ዋናው step የሚሆነው እንዴት ነው አሪፍ የሆነ ስራ የምናገኘው የሚለው ነው። እንዴት ነው አሪፍ የሆነ ስራ የምናገኘው ለሚለው አንድ filter የምናደርግበት method መኖር አለበት። ምክንያቱም አሁን ለምሳሌ የምንሰራው በ video editing ከሆነ video editing ብለን search ላይ እናስቀምጣለን። By default For You page ኣችን ላይ የሚመጡ አሉ። ከዛ ይልቅ ግን search ላይ video editing ብለን ካስቀመጥን በኋላ እዛ ላይ ሰዓታቸውን፣ payment ኣቸውን፣ ምን አይነት ሰው ነው የሚፈልጉት፣ ጀማሪ ነው፣ መካከለኛ ነው፣ expert የሆነ ነው የሚፈልጉት፣ job success ያያሉ አያዩም የሚለውን፣ location filter ያደርጋሉ አያደርጉም የሚለውን፣ ሰዓቱ ከስንት ደቂቃ በፊት ተለቀቀ፣ በጀቶች ከዚህ እስከዚህ በጀት፣ ኮንትራት ነው የሚፈልጉት ወይስ hourly የሚለውን በደንብ አይተን፣ description ኦችን በደንብ አይተን፣ ከስንት ደቂቃ በፊት proposal ገብቶበታል፣ client ኡ ከስንት ደቂቃ በፊት ነበር የሚለውን በደንብ filter አድርገን የምንፈልገውን ስራ ማግኘት ይኖርብናል ማለት ነው። So የምንፈልገውን ስራ find አድርገን ካገኘን በኋላ proposal ማዘጋጀት or ደግሞ cover letter፣ ስራውን apply ለማድረግ cover letter ማዘጋጀት አለብን። So cover letter ስናዘጋጅ የ client ኡ ስም በተሻለ መጠን መግባት አለበት። ያ ደግሞ በደንብ attachment ይፈጥርልናል። የ client ኡን ስም ባስገባን ሰዓት More attachment እንዲኖረን ያደርጋል። Then ደግሞ የሰራንበትን ዓመተ ምህረት ልምዱን የስራ ልምዳችንን እናስቀምጣለን። እሱን ካስቀመጥን በኋላ experience ኣችን ማለት ነው። እሱን ካስቀመጥን በኋላ የምንሰራበት ሶፍትዌሮች tool፣ የምንጠቀመው tool እናስቀምጣለን። እንደዚህ እንደዚህ tool ኦችን እንጠቀማለሁ። Then ደግሞ team work መስራት እንችላለን አንችልም የሚለውን ማሳወቅ ይኖርብናል። ለምን team ውስጥ ስለሆነ የሚቀላቅለን፣ የትኛውም ዘርፍ ብትሰሩ አብዛኛው ከ team ጋር ነው ልትሰሩ የምትችሉት፣ ራሱ ከ client ጋር፣ then ደግሞ ሌላም ከእናንተ ውጭ ደግሞ ሌላም client ኦች፣ editing ከሆናችሁ thumbnail የሚሰራ ይኖራል፣ voice over ወይ or script። So team ውስጥ ስለሆነ የምትቀላቀሉት team ውስጥ ገብታችሁ effective መሆናችሁን ማስረዳት ይኖርባችኋል ማለት ነው። High quality እንዲሰራለት ይፈልጋል። Deadline ኑ እንዲከበርለት ይፈልጋል። So high quality deadline ም then ደግሞ አሪፍ የሆነ editing፣ engaging የሆነ editing፣ በደንብ ሊታይ የሚችል editing ይፈልጋል። So ሶስቱን እንደምታሟሉለት ታስረዱታላችሁ። So እሱን ካስረዳነው በኋላ ቀጣዩ step ምንድን ነው የሚመጣው ነው። ሁሉም freelancer portfolio ሊኖረው ይገባል። ሁሉም freelancer ግዴታ portfolio መኖር አለበት። በቃ ሁሉም freelancer ኦች portfolio ሊኖራቸው ይገባል። ስለዚህ portfolio ኣችን የተዘጋጀ መሆን አለበት። አሁን ያልነውን cover letter ኡን ካስተካከልንለት በኋላ ከታች ምንድን ነው የምናስገባው? Portfolio። ምክንያቱም እዛ ያልነውን ነገር በተግባርም ማሳየት ይኖርብናል። እሱን በተግባር እናስቀምጥለታለን። በተግባር ካስቀመጥንለት በኋላ ደግሞ የምናስቀምጠው ተግባር ሌላኛው የምናነሳው specific መሆን አለበት። Example የምንሰጠው example specific መሆን አለበት። ያ ማለት የሚፈልገው አይነት example ነው የሚሆነው። So faceless YouTube channel run የሚያደርግ ከሆነ፣ description ኑ እንደዛ የሚል ከሆነ፣ proposal ኣችን ላይ portfolio ኣችንን አንስተን የምናስቀምጠው specific faceless የሰራነውን editing style ነው የምናስቀምጠው። ያ ማለት በደንብ ደግሞ በቃ እነዚህ ሰዎች ይሄ ልጅ እቺ ልጅ የምፈልገውን ያውቃሉ ብለው ለእኛ ስራውን የመስጠት chance ኡ በደንብ ይሰፋል። ምክንያቱም faceless ፈልጌ ከመጣው የ faceless style ካሳያችሁ በቃ እሱን ነው የምፈልገው፣ አለቀ። አሪፍ editing style፣ የምፈልገውን engagement ማገኝ፣ quality ውን ሁሉ ነገር እዛ ላይ ስለማይ ማለት ነው። So faceless ጠይቄ short YouTube short ብታሳዩኝ more እሱም editing ነው፣ ግን የማግኘት chance ኣችሁ በጣም ይለያያል። የትኛውም ዘርፍ ላይ ብትሰሩ ነው። So graphics ላይ ብትሰሩ thumbnail ብሏችሁ እናንተ ፖስቸር ብታሳዩት፣ thumbnail ብላችሁ እናንተ business card ብታሳዩት ሁለቱም ግራፊክስ ውስጥ ነው፣ ግን specific መሆን አለበት የምታሳዩት ለ client። የምታሳዩት portfolio specific፣ በተቻላችሁ መጠን specific መሆን አለበት። ስለዚህ specific አድርጋችሁ የሚፈልገውን ነገር ለ client ኡ ማድረስ ይኖርባችኋል። Description አይተን cover letter ኣችንን ጻፍን፣ portfolio አስገባን። Portfolio ኣችን ምን አለው? Specific client ኡ የሚፈልገው ነገር አለው። Then መጨረሻ ላይ call to action መኖር አለበት። Client ኡ ማሳመን አለብን መጥቶ ከኛ ጋር እንዲያወራ። Call to action like ምን ያርግ? Invitation ይላክልንና discuss እናርግ፣ price ኡ ላይ ከሆነ negotiate እናደርጋለን፣ እንዴት አድርገን መስራት እንዳለብን፣ flexible ነን ብለን በደንብ ለ client ኡ priority ሰጥተን ወዲያው ለእኛ respond እንዲሰጠን ማድረግ አለብን። By any means client ኡ ለእኛ መልስ እንዲሰጠን ማድረግ ይኖርብናል ማለት ነው። ስለዚህ እንደዛ ካደረግን እያወራን ከ client ኡ ጋር እያወራን more የምናስተካክላቸው ነገሮች ይኖራሉ። እንደዚህ እናርግ፣ እንደዚህ እናርግ፣ እንደዚህ አርግ። So proposal ልከን view ተብሎ notification ኣችሁ ላይ ሊመጣ ይችላል። View ተብሎ client አይቶት ካልመለሰላችሁ፣ እነዚህ ነገሮች ካላስገባችሁ like አይቶት በቃ ይሄ ለእኔ አይሆንም ብሎ ደግሞ ያልፈዋል። አይቶት አሁንም ይሄ ለእኔ አይሆንም ብሎ ያልፈዋል። ስለዚህ የሁሉ ነገር ግን proposal ኣችሁን አሪፍ ካረጋችሁ or cover letter ኣችሁን portfolio ኣችሁን ካስገባችሁ፣ portfolio ኣችሁን specific የሆነ portfolio ካስገባችሁለት then ደግሞ call to action ስትጨምሩለት አይቶ ዝም ብሎ አያልፍም ማለት ነው። ስለዚህ ይህ ሰው አሪፍ ብሎ contact እንዲያደርጋችሁ፣ contact ካደረጋችሁ በኋላ ደግሞ more ይቀልላችኋል ማለት ነው። Specific በፈለጋችሁ ሰዓት ስለምታገኙት client ኡን ይህን step በአጠቃላይ ትጠቀማላችሁ። As a bonus መጨረሻ ላይ ቦነስ አለን። ቦነሳችን ደግሞ cover letter by default እነዚህ እነዚህ ብታስገቡ ብለን ብዬ suggest ያደርኳችሁ አለ። አሁን በተጨማሪ ደግሞ AI ተጠቅመን እንዴት ነው cover letter የምናዘጋጀው የሚለውንም አብረን እናያለን። አሁን ደግሞ በ AI proposal እናዘጋጃለን። Just አሁን እዚህ ጋር ስራ እንመርጣለን። ማመልከት የምንፈልገውን ሰው የኛውን መረጥን። የኛውን ስንመርጥ በ default ያስቀምጥልናል description ኑን። Copy እናደርገዋለን። የምንፈልገውን description copy ካደረግነው በኋላ AI ዩ ጋር እንመጣና በ quotation ነው የምናስቀምጠው።
Quotation ላይ እናስገባዋለን። Then quotation ላይ ካስገባነው በኋላ ማንፈልገው ነገር ካለ AI የማይመልስልን ለምሳሌ link ካለ እናስወጣዋለን። ይሄኛውን part አስወጣነው ማለት ነው። Link ምናምን ገብቶ check ስለማያደርግ link ኡን ምናምን አስወጥተናል። ስለዚህ አሁን እናስገባለታለን። ይህን ደግሞ ምንም ነገር ስታዙ በዚህ ስትጠቀሙ በ AI quotation ውስጥ ማስገባታችሁ እንዳትረሱ። Then ከዛ በኋላ ደግሞ ትዕዛዝ ማዘዝ የምትፈልጉትን እንዲሆንላችሁ የምትፈልጉትን ታዙታላችሁ ማለት ነው እዚህ ጋር። So "I am a freelancer, can you give me a proposal for this job I want to apply" አልኩት። Just እንደዚህ send ስለው የሚያመጣልንን እናያለን። እንደምታዩት እንደዚህ አምጥቶልኛል። ግን አሁን በጣም ብዙ ነው፣ ስለዚህ አሳንሰዋለሁ። Make it short አልኩት። Then enter ሳደርገው አሁንም አሳጥሮ ያመጣልኛል። እዚህ ጋር እንደምታዩት "Dear hiring manager" ብሎ ነው የጀመረው። ስለዚህ አሁን ይህንን ኮፒ አደርገዋለሁ፣ then ማስተካክለውን አስተካክለዋለሁ። ስለዚህ ይሄኛውን ሙሉ ወስጄ apply አላደርገውም። ስለዚህ apply now ልና description ላይ ማስተካክለውን ማስተካከላል። ካልሆነ Word ላይ ከፍቼ የምትፈልጉትን ማስተካከል ትችላላችሁ። So description ላይ ስትመጡ እዚህ ጋር ታስቀምጡላችሁ። አሁን እዚህ "Best regards" ካለ በኋላ your name ይላል። ስለዚህ ይህን መተው የለባችሁ፣ አጥፍታችሁ ስማችሁ ማስገባት ይኖርባችኋል። እሺ፣ እዚህ ጋር አሁን "Dear hiring manager" የሚለው ይወጣል። Hey ያስቀመጥን። Then ስሙ ካለ እናያለን። ስሙ የዚህ client ስም ካለ እንፈልግና እዚህ ጋር ሳል ነው የ client ኡ ስም እንደምታዩት። እዚህ ጋርም አሁንም ሳል ነው ስሙ። ስለዚህ እርግጠኛ ሆነን ሳል መሆኑን የ client ኡን ስም ሁለት ቦታ አግኝተነዋል። የ client ኡን ስም እዚህ ጋር hey ብለን የ client ኡን ስም እናስገባለን ማለት ነው። በደንብ effort እንደሰጠ ነው በደንብ ያውቃል። ስለዚህ አሁን ይሄ AI የጻፈልን ነው። እኛ ምን ቀየርን? እዚህ ጋር "Dear manager" የሚለውን አውጥተን hey ሳል ስሙን አስገባን። Then ደግሞ your name የሚለውን አውጥተን ስማችንን አስገባን። ከዛ ውጪ አሁን እዚህ ጋር የምታዩት ይሄ በ AI የተዘጋጀ ነው። አሁን እዚህ ጋር እንዳለ የምታዩት በ AI የተዘጋጀ proposal or cover letter ነው። ስለዚህ ግን link ማስገባታችሁን እንዳትረሱ። እዚህ ጋር link መግባት አለበት ግዴታ። Portfolio attach ማድረግ አለባችሁ። AI የሚሰጠው Word ኡን ነው እንጂ link ኡ አይሰጥም። ስለዚህ portfolio or sample ብላችሁ link attach ማድረግ አለባችሁ መጨረሻ ላይ ማለት ነው። Then ከዛ ውጭ ደግሞ እስቲ የራሳችሁ proposal ሲሆን ደግሞ እንደዚህ ይሆናል ማለት ነው። እንደምታዩት አሁን ስንት መስመር? ሁለት መስመር ነው የገባው። "I am video editor, I want to grab this opportunity" እያለ video editor መሆናችሁን ነግራችኋል። ይህን እድል ተጠቅማችሁ client ኡ ደስተኛ እስከሚሆን የሚሰጣችሁን ፕሮጀክት እንደምትሰሩ፣ ስንት ዓመት ልምድ እንዳላችሁ የስራ ልምዳችሁን አስገብታችኋል። የምጠቀምበትን ሶፍትዌር አስገብተናል እዚህ ጋር። እዚህ ጋር ደግሞ teamwork መስራት እንደምንችል አስገብተናል። Then ደግሞ portfolio ጨምረናል። Then call to action ጨምረናል discuss እንዲያደርገን። Then መጨረሻ ላይ thank you አትሜል ብለን እንትን ብለናል። So ቅድም ያወራናቸው ሙሉ እዚህ ጋር አሉ። ይህንን proposal መጠቀም ትችላላችሁ። ካልሆነ ደግሞ የሚያዘጋጀውን መጠቀም ትችላላችሁ ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ናቲ ተፈሪ ነበርኩ። ሰላም ሁኑ።